ታዲያ የጨነቀው ሰው እንደዚህ ይበላት ድንግል ማርያምን። ታዲያ የሚያለቅስ ሰው፣ የጠበበው ሰው፣ ግራ የገባው ሰው፣ ዙሪያው ገደል የሆነባችሁ፣ ሰማይ ሊደፋባችሁ የቀረበ፣ ቀኑ የጨለመባችሁ ሰዎች መፍትሄዋ ድንግል ማርያም ናት። ምክንያቱም ከሷ የወጣው ነው ዓለምን ያበራው። ምክንያቱም ከሷ የተወለደ ነው የዓለም መድኃኒት። እንዲህ በሏት፣ አንቺ እኮ ያቀፍሽው ሁሉን ያቀፈውን ነው። አንቺ እኮ ያሽውን ሁሉን የያዘውን ነው። እመቤቴ ሁሉን የያዘውን ይዘሽማ እኔ አንቺ ልጅ ለምን አለቅሳለሁ ብሏት እንባ ታብሳለች። ታብስላችሁ እንባችሁን። አቤት እሷ ስር የሚንበረከክ ሰው ያለው ጸጋ፣ አቤት ጠጋ ብሎ ለድንግል ማርያም የሚነግራት ሰው ያለው ክብር። እንደው የሚያስጨንቃችሁን ነገር ለጓደኛ አታማክሩ። እሷ ጓደኛ ናት፣ እሷ ሚስጥረኛ ናት፣ እሷ ጓዳ ናት፣ እሷ ሁሉ ነገራችን ናት። ማር እኮ ናት ድንግል ማርያም። ድንግል ማርያም አዛኝቱ ወለላይቱ፣ ኪዳነ ምሕረት ቢላት እሷ ናት፣ ልደታ ቢላት እሷ ናት፣ ባታ ቢሏት እሷ ናት። አቤት ስመ ብዙ እኮ ናት ድንግል ማርያም። ብቻ ጥሯት በጭንቃችሁ ሰዓት። አሁን የምትኖሪበትን በር የከፈተችልሽ እሷ ናት። አሁን ያለህበትን ትዳር፣ አሁን ያለህበትን ስራ የከፈተችልህ እሷ ናት። አመስግናት በደንብ አድርገህ። አይ ኪዳነ ምሕረት የስንቱን ችግር እንዴት እንደምትፈታ፣ አቤት ስናለቅስባት ፈጥና ስትደርስ አይደለም እንዴ እናት? አትመሰክሩም ለእሷ? እንደው እኮ ጭንቅ ብሏችሁ እኮ ለድንግል ማርያም ነግራችሁ ነው ቅልል የሚላችሁና ማርያምን እናቴ ለማለት ልጅ መሆን ሰው መሆን ያስፈልጋል። ሰው ያልሆነ ሰው ድንግል ማርያምን እመቤቴ ብሎ መጥራት አይችልም። ማርያም መታወቂያችን ናት። አመስግኗት። መታወቂያችን እኮ ነው። የትም ቦታ ሄደን እንደው አትታወቁ። ከአዲስ አበባ ወጥታችሁ ሰው ሀገር እንደው ሌባ ገንዘባችሁን ቢሰርቅ በማርያም ብትሉ እንጀራ አትበሉ? አትበሉም ወይ? ስለ ማርያም ብንል እንጀራ አንበላም ወይ? ምን ማለት ነው ይሄ? ድንግል ማርያም መታወቂያ ሆናላለች ማለት ነው። ፓስፖርታችን ናት ድንግል ማርያም፣ የገነት መግቢያችን ናት ድንግል ማርያም። በደንብ አድርጋችሁ አመስግኗት እንጂ ድንግል ማርያምን። ድንግል ማርያምን የሚያመሰግን የተመሰገነ ነው። ድንግል ማርያምን የመረጣት ክርስቶስ ነው። ክርስቶስ የመረጠውን ደግሞ ሰዎች ተሰብስበው ስለተቃወሙ፣ ሌላም አጀንዳ ስለከፈቱ የድንግል ማርያም ክብር አይቀንስም። እስቲ ስለ ድንግል ማርያም ክብር እልል ብላችሁ እግዚአብሔርን አመስግኑ። ተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው። በር ለተቆለፈባቸው መዳናቸውን ለሚናፍቁ የመድኃኒት እናት ድንግል ማርያም ትድረስላቸው። አትመኩ በስልጣናችሁ፣ አትመኩ በወገናችሁ። እንዲህ ያለ ባለጸጋ፣ እንዲህ ያለ ባለ ፋብሪካ ምናምን እገሌ አትበሉት። እየሰማችሁ ነው። የትላንት ጌታ የዛሬ ከርታታ ነው። የትላንት አሰሪ የዛሬ ታሳሪ ነው። የማያልቅበት ባለጸጋ የት ነው ያለው? ከእሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል። ከሚነድ እሳት የሚያወጣ ማን ነው? የአንበሳን አፍ የሚዘጋው ማን ነው? የፈላውን ውሃ የሚያቀዘቅዘው ማን ነው? አታውቁትም ገብርኤልን? አልደረሰላችሁም ገብርኤል? አመስግኑታ በደንብ አድርጋችሁ። ማን የተሸከመን የቻለን ማን ነው? ከነ አስቸጋሪ ጸባያችን የቻለን ማን ነው? እሽሩሩ ብሎ ከነ ጸባያችን አስታሞ የያዘን ማን ነው? እናት ያቃታትን ቤተሰብ የከበደው ጸባያችንን የቻለልን ማን ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ለሥላሴ ይሁን። የምንማማርበት የትምህርታችን ርዕስ የምናደርገው በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 10 ላይ ያለውን መለኮታዊ ሐሳብ በማንሳት እንነጋገራለን። የምስጢር ባለቤት እግዚአብሔር አምላካችን ለሊቃውንት ለአባቶቻችን የገለጸላቸውን ምስጢር ለሁላችንም ይገለጽልን። ምናልባት ብርድ እንደያዛችሁ አውቃለሁ፣ ግን አንድ ነገር ከትምህርቴ ከመግባቴ በፊት ላስቸገር፣ ያው እንደ ሁሌም አስቸጋሪ ነኝ ታውቃላችሁ። እንደው እመብርሃንን ትወዷታላችሁ? እስቲ ማርያምን በሉ እስቲ የምትወዷት። አይ ቆይ እጃችሁን የምፈልገው የምትወዷት ምን እያሉ ነው እኚህ ሰውዬ? እንደው ማይወዳት አለ ባንወዳት ነው እንደዚህ ብርድ ላይ ልትሉኝ አላችሁ አይደል? እና ስለ እሷ ክብር ሲነገር ሰይጣን ይበሳጫል። እየሰማችሁ ነው አይደል? ፍጥረት የዳረው ምክንያተ ድኅነት ማናት? ስለዚህ በደንብ አድርጋችሁ በመሃል በመሃል የእመብርሃን ክብርን ፍቅሯ የገባችሁ ሰዎች እንዳትሰስቱ፣ ለእመብርሃን ክብር አመስግኗት ለማለት ያክል ነው። እሺ፣ አዎ። የትምህርታችን ርዕስ ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት ሊያዩዋት የናፈቋት፣ ነቢያት ሊያዩዋት የተመኟት መድኃኒት የሚል ነው። ይህንን ቃል ሐዋርያው ሊቀ ሐዋርያት ቅዱስ ጴጥሮስ እመቤታችን ቅድስት ድንግል ማርያም የነቢያት ናፍቆት እንደነበረች፣ ብዙ ነቢያት ሊያዩዋት ወደው ናፍቀው እንደነበረ፣ የነቢያት ናፍቆት እንደነበረች፣ ራሱ ባለቤቱ ልጇ የክብር ባለቤት ክርስቶስም የነቢያት ናፍቆት የዘመናት ናፍቆት እንደሆነ በቅዱስ መጽሐፍ ይገልጥልናል። በተረዳ ነገር ባለችንም ውስን ደቂቃ ለመነጋገር ነገረ ማርያም እጅግ በጣም ሰፊ ነው። ነቢያት መድኃኒት የፈለጉበት ምክንያት ምንድን ነው? በምን ምክንያት መድኃኒት ፈለጉ? የሚሉትን ነገሮች በዚህ የትምህርታችን ክፍል እናያለን። መንፈስ ቅዱስ ሁላችንም ያግዘን። የትምህርታችን ርዕስ አብረን እንጠራለን። ነቢያት ሊያዩዋት የናፈቋት የተመኟት መድኃኒት። መድኃኒትን የወለደችልን ማናት? የመድኃኒት ብልቃጥ የተባለችው ማናት? እመቤታችን ናት። ክብር ለስሟ ይሁን። ቅዱስ ጴጥሮስ የነቢያት ናፍቆት ናት ሲል እመቤታችን ቅድስት ድንግል ማርያምን ይገልጣታል። እዚህ ላይ ነቢያት ለምንድን ነው ናፍቆታቸው ምንድን ነው? ማንንስ ሊያዩ ናፈቁ ወደዱ የሚለውን ሐሳብ ስናይ በአዳም ምክንያት ሞት ወደ ዓለም ገብቶ እንደነበር ቅዱስ መጽሐፍ ይነግረናል። በምን ምክንያት? በአዳም ምክንያት ሞት ወደ ዓለም። ቀዳማዊት ሔዋን አትብዪ የተባለችውን ዕፀ በለስ በልታ በመብል ምክንያት እግዚአብሔርን የሚያክል ጌታ ገነትን የሚያክል ርስት ቦታ እንዳጣች፣ ከሚኖሩበት ገነት እንደተባረሩ፣ ሱራፊ የተባለ መልአክ በሚገለባበጥ የእሳት ሰይፍ ገነትን ዘግቶባቸው የሰው ልጆች ወይንም ደግሞ የቀደሙት ፍጥረታት አዳምና ሔዋን ወደ ምድረ ፋይድ ወረዱ ይላል። ምድረ ፋይድ ማለት ጎደሎ ዓለም ማለት ነው። እስቲ በሉ፣ ከክብር ጎድሎ የመጡበት። ለዚህ ነው አባቶቻችን እንደዚህ ይላሉ። እንደው ይሄ ጎደሎ ዓለም ይላሉ አይደል? ዓለም አትሞላም፣ ትሞላለች? አትሞላም፣ ጎደሎ ዓለም ናት እንላለን። እንደው የሆነውን ነገር ስንጨብጥ ገንዘቡ ሲያዝ ጤናው ይጎድላል። ጤናው ሲኖረን ገንዘብ እንመኛለን። ሁሉ አይሳካም፣ አይሞላም። በቤተ መንግስትም ጉድለት አለ፣ በባለጠጎች ቤትም ምን አለ? ጉድለት አለ። ስለዚህ የሰው ልጅ የመጣበት ራሱ ምድር ምድረ ፋይድ ተብላለች፣ ጎደሎ ዓለም ተብላለች። ምን አይነት ዓለም? ከጎደልንበት የጎደልነውን ነገር ያጣነውን ነገር ሊተካልን የሚፈልግ የሰው ልጆች ፈልገዋል። ስለዚህ በአዳም ላይ የሞት ቃል ተላልፏል። ሔዋንም የሞትን ድምፅ ሰምታለች። የሞት ሞትን ትሞታላችሁ ተብለው ስለነበረ ትእዛዝ የወደቀባትን ዕፀ በለስ ስላደማች እየደማች እንድትኖር ተፈርዶባታል። እና አዳምና ሔዋን ምድረ ፋይድ ወርደው ልጆች ወልደው በጨለማ እንደኖሩ፣ ከዛም በኋላ ከነሱ በኋላ የተነሱ እግዚአብሔር በዘመኑ ያስነሳቸው ብዙ ነቢያቶች ነበሩ። እነዛም ነቢያቶች የእግዚአብሔርን ድምፅ እየሰሙ፣ እግዚአብሔር በረድኤት እየተገለጠላቸው የእግዚአብሔርን ረድኤት ሳይሆን የእግዚአብሔርን መድኃኒትነት ፈልገዋል። ተወለድልን እያሉ የእግዚአብሔርን ሰው መሆን ናፍቀዋል። መድኃኒት ያስፈልገናል፣ እባክህ ውረድ፣ ጨለማው ሰልችቶናል፣ አግበርተ ዲያብሎስ ተብለው የሰው ልጆች በዲያብሎስ ግዞት ይቀጠቀጡ ነበረ። በእግረ አጋንንት ታስረው ነበረ። ማንም ጽድቅ ቢሰራ ሲኦል አይቀርለትም ነበረ። ለዚህ ነው ታላቁ ነቢይ ኢሳይያስ እንዲህ አለ፣ የመርገም ጨርቅ አለ። ጽድቃችንን ሲገልጠው የምን ጨርቅ? የመርገም ጨርቅ። ማንም ሲኦል ይወርድ ነበረ። መልካም ቢያደርግ ጽድቅ ቢሰራ ሲኦል አይቀርለትም ነበረ። ስለዚህ ከሲኦል የሚያወጣንን፣ ከጨለማ የሚያወጣንን፣ የተፈረደብንን የሞት ፍርድ፣ ያንን የሞት አዋጅ የሚገለብጥልንን መድኃኒት ናፍቀው፣ እባክህ ልዑል ሆይ ክንድህን ላክልን፣ ኃይሉ ወጥበቡ የተባለ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ወደ ምድር እንዲወርድና ካሉበት እስራት እንዲፈታቸው መድኃኒት የተባለውን ኢየሱስ ክርስቶስን ናፍቀዋል። ያ ማለት ምንድን ነው? ሰማይ ምድር የማይችሉትን በማኅፀኗ የምትሸከም አማናዊት ዙፋን የሆነችለትን እመቤታችን ቅድስት ድንግል ማርያምንም ለማየት ናፍቀዋል። ነቢያት ብቻ ሳይሆኑ ራሷ ድንግል ማርያም እግዚአብሔር የመረጣት አብ የመረጣት እሷ መሆኗን ሳትረዳ ራሷን ለማየትም ናፍቃለች። ይገርመኛል። ማንን ለማየት? ራሷን። የኢሳይያስን ትንቢት እያነበበች ድንግል ማርያም ወናሁ ድንግል ትጸንስ፣ ድንግል በድንግልና ትጸንሳለች፣ የሚለውን ቃል ስታነብ ከዚች ሴት ከዘመኗ ደርሼ ውሃ ቀድቼ መሶብ ሰፍቼ ተላልኬ ገረድ ሆኜ ባገለገልኳት ብላ ራሷ ድንግል ማርያም የትሕትና እመቤት ተመኝታ ነበረ። የተመኙትን መስጠት የእግዚአብሔር ልማዱ ነውና ያቺ ሴት ድንግል ማርያም ነበረች። ለዚህ ድንግል ማርያም ከተመረጡ የተመረጠች፣ ከተለዩ የተለየች እንላታለን። ክብር ለስሟ ይሁን ለድንግል ማርያም። ስለዚህ